ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ፣ እንደምናመሻችሁ። ግንቦት 24 አለ ዛሬ 2010። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። ስርጭታችን በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይትም በአረብሳት በድር 4 በ11996 ሜጋሄርዝ DW 2 26 ዲግሪ East horizontal እንዲሁም በናይል ሳት 201 በ11976 ሜጋሄርዝ DW 2 7 ዲግሪ West vertical ላይ እንገኛለን። በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ስርጭታችንን መከታተል ይቻላል። በፌስቡክ ገጻችን DW Amharic ብላችሁ ፈልጉን። ስርጭታችንን በቀጥታ ሲተላለፍ ማድመጥ፣ አስተያየት መስጠትም ትችላላችሁ። የዓለም ዜና ሁሌም እንደምናደርገው ቀዳሚው ዝግጅታችን ነው። የዜና መጽሔት ጥንቅራችን ይከተላል። በኢትዮጵያ ሶማሌ ክልል የተደራጀው ልዩ ፖሊስ እንዲበተን አምነስቲ ኢንተርናሽናል መጠየቁ፣ የአቶ አንዳርጋቸው ጽጌ ለንደን መግባትና ኢጣሊያ አዲስ መንግስት መመስረቷም ዜና መጽሔቱ የሚያስተነትናቸው ርዕሶች ናቸው። ሳምንታዊው የወጣቶች ዓለም የጾታ ጥቃትን ለመከላከል የቴኳንዶ ዕውቀት ይለናል። የማኅበራዊ መገናኛ ዘዴ ቅኝት በሳምንቱ ሰፊ ትኩረት የተሰጣቸውን ርዕሶች አሰባስቧል። ከዓለም ዜና ነው የምንጀምረው። ተረኛዋም ሸዋዬ ለገሰ ታሰማናለች።
በመጀመሪያም ዋና ዋና ዜናዎቹ፦ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደቡብ ሱዳን ላይ አዲስ ማዕቀብ ሊያስጥል የሚያስችል ውሳኔን አጸደቀ። ለተግባራዊነቱ የ30 ቀናት ጊዜ ተሰጥቷል። ውሳኔው በ9 የምክር ቤት አባላት ሲደገፍ ኢትዮጵያ ድምጻቸውን ካልሰጡት አንዷ ናት። የኢቦላ ተዋሲ መስፋፋት ስጋት ባስከተለባት ኮንጎ ከ600 የሚበልጡ ሰዎች መከላከያ ክትባት ተሰጣቸው። የዓለም የጤና ድርጅት ወደ አጎራባች ሀገራት የመዛመት አጋጣሚ ይኖራል የሚል ስጋት አለው። የአውሮፓ ህብረት የንግድ ኮሚሽን ዩናይትድ ስቴትስ በብረትና አሉሚኒየም ላይ ለጣለችው ተጨማሪ ቀረጥ ተመጣጣኝ አጸፋ እርምጃ ለመውሰድ እየተዘጋጀ መሆኑን አስታወቀ። ዜናው በዝርዝር። የተባበሩ መንግስታት ድርጅት ደቡብ ሱዳን ውስጥ ጦርነት ካልቆመና የፖለቲካ ስምምነት ላይ ካልተደረሰ ማዕቀብ እንዲጣልባት የሚያዘውን ውሳኔ አጸደቀ። ዩናይትድ ስቴትስ ለድርጅቱ ያቀረበችው ረቂቅ ሀሳብ ደቡብ ሱዳን ላይ የጦር መሳሪያ ማዕቀብ እንዲጣልና በ6 ባለስልጣናት ላይ ደግሞ የጉዞ እገዳና ንብረት እንዳይንቀሳቀስ የሚያግድ ነው። ትናንት ኒውዮርክ ላይ በተካሄደው የጸጥታው ምክር ቤት ስብሰባ ውሳኔው በ9 አዎንታዊና በ6 ድምፀ ተአቅቦ ነው ያለፈው። በመንግስታቱ ድርጅት የአሜሪካን ቋሚ ወኪል አምባሳደር ኒኪ ሄሊ ሀገራቸው በጁባ ላይ ትዕግስቷ እየተሟጠጠ መሆኑን ተናግረዋል።
The United States has lost its patience.
ዩኤስ አሜሪካ ትዕግስቷ ተሟጧል።
The status quo is unacceptable.
ነገሮች ባሉበት መቀጠላቸው ተቀባይነት የለውም። ብዙዎቻችን ለደቡብ ሱዳን ሕዝብ የተሻለ ነገር እንዲሆን ስንጠይቅ ረዥም ጊዜ አልፏል።
It is long past time for all of us to demand better for the South Sudanese people.
ደቡብ ሱዳን ላይ ማዕቀብ መጣል በተመለከተው ውሳኔ ድምፅ ከመስጠት የታቀቡ ሀገራት ሩሲያ፣ ቻይና፣ ቦሊቪያ፣ ካዛኪስታን፣ ኤኳቶሪያል ጊኒና ኢትዮጵያ ናቸው። በመንግስታቱ ድርጅት የኢትዮጵያ ቋሚ ተጠሪ አምባሳደር ተቀዳ አለሙ ማዕቀብ የመጣሉ ሀሳብ ላይ ድምፅ ላለመስጠት የወሰኑት ለታሰበለት ዓላማ አዎንታዊ ውጤት ያስከትላል ብለው ስለማያምኑ መሆኑን ገልጸዋል።
We know that the draft tabled before us does not enjoy the support of IGAD and African Union, nor does it meet the consensus of members of this council, and we know a divided council
ከፊታችን የተቀመጠው ረቂቅ የኢጋድም ሆነ የአፍሪቃ ህብረት ድጋፍ እንደሌለው እናውቃለን። በዚያም ላይ የምክር ቤቱ አባላት በሙሉ ይሁንታም የለውም። ይህን እናውቃለን። በዚህ ጉዳይ ላይ የተከፋፈለ ምክር ቤት የሰላም ሂደቱን አይጠቅምም፣ እንዲሁም ትክክለኛ መልእክትም ለባለጉዳዮቹ አያስተላልፍም።
on this issue will not be helpful to the peace process and it will not send the right message to the parties.
በውሳኔው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በፊታችን ሰኔ 23 ቀን 2010 ዓ.ም ደቡብ ሱዳን ውስጥ የጦርነቱን ይዞታም ሆነ በተቀናቃኝ ፖለቲከኞቹ መካከል እርቅ ወርዶ እንደሁ ለምክር ቤቱ ሪፖርት እንዲያቀርቡ ተጠይቋል። ዘገባው አዎንታዊ ምላሽ ካላሳየ ማዕቀቡ ተግባራዊ የሚደረግበትን መንገድ እንደሚመዘንም ተገልጿል።
ይህ በእንዲህ እንዳለም ደቡብ ሱዳን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማዕቀብ እንዲጣልባት ያሳለፈው ውሳኔ ለሰላም ሂደቱ አይጠቅምም ስትል ተቸች። በመንግስታቱ ድርጅት የደቡብ ሱዳን ቋሚ አምባሳደር አኩዌ ቦና ማልዋል የሀገራቸው የሰላም ሂደት ወሳኝ ጊዜ ላይ መድረሱን በመግለጽ ምክር ቤቱ ያሳለፈው ውሳኔ አዎንታዊ ውጤት ለማምጣት አይረዳም ብለዋል።
The peace process in South Sudan is at a critical juncture right now.
ደቡብ ሱዳን ውስጥ የሰላም ሂደቱ አሁን ወሳኝ ላይ ይገኛል።
There is light at the end of
ከዋሻው ማዶ ብርሃን አለ። እናም በዚህ የውሳኔ ሀሳብ ላይ መጨረሻ ላይ ቅጣይ መጨመሩ አሳዛኝ ነው። አደጋው ደግሞ ይህን ውሳኔ የደገፉት ወገኖች ተስፋ የሚያደርጉትንና የሚፈልጉትን ማምጣት ያልቻለ ነው።
danger is that it may not give the desire that is hoped by those who have supported this resolution.
የዚምባብዌ ዋና ተቃዋሚ ፓርቲ በቅርቡ ሀገሪቱ የምታካሄደው ምርጫ ነፃና ሚዛናዊ እንዲሆን ማሻሻያዎች እንዲደረጉ የሚጠይቅ የጎዳና ላይ ተቃውሞ ለማካሄድ ማቀዱን ዛሬ አስታወቀ። ዚምባብዌ በመጪው ሐምሌ 23 ቀን 2010 ዓ.ም ፕሬዝዳንታዊና የምክር ቤት ምርጫ እንደምታካሂድ መንግስት ይፋ አድርጓል። የዚምባብዌ ተቃዋሚ ፓርቲዎች በሀገሪቱ ምርጫ የሚያስተባብረው አካል የዚምባብዌ ምርጫ ኮሚሽን ላይ እምነት እንደሌላቸው ይገልጻሉ። በኮሚሽኑ ውስጥ የሚሰሩ ወታደራዊ ባለስልጣናትም ከዚያ ተወግደው በመደበኛ ሙያቸው ላይ እንዲሰማሩ ይጠይቃሉ። ምርጫ በሚካሄድበት ወቅት በተለይ በገጠር አካባቢ የወታደሮች በምርጫ ጣቢያዎች መገኘት ህዝቡን እንደሚያስፈራራም ያመለክታሉ። ይህና መሰል ጥያቄዎቻቸው ምላሽ እንዲያገኙ በይፋ ለመጠየቅም የፊታችን ማክሰኞ አደባባይ ወጥተው በሰልፍ ድምጻቸውን ለማሰማት መዘጋጀታቸውን የዲሞክራሲ ለለውጥ ንቅናቄ የተባለው ዋነኛው ተቃዋሚ ፓርቲ ቃል አቀባይ ቴንዳይ ቢቲ ለጋዜጠኞች ገልጸዋል። ይህ ዶቼ ቬለ ነው። የኤቦላ ወረርሽኝ ባንዣበበባት ዴሞክራቲክ ሪፐብሊክ ኮንጎ 700 ገደማ ሰዎች መከላከያ ክትባት መከተባቸውን የሀገሪቱ የጤና ሚኒስቴር አረጋገጠ። ክትባቱ በሶስት የኤቦላ ተዋሲ መገኘቱ በተረጋገጠባቸው አካባቢዎች መሰጠቱን የአሶሴትድ ፕሬስ ዘገባ ያመለክታል። የጤና ባለሙያዎች ህብረተሰቡ በኤቦላ ከተያዙት ታማሚዎች ጋር የተነካኩ ሰዎችን እንዲጠቁም ባደረጉት ግፊት ከ1,000 የሚበልጡ መገኘታቸው ተገልጿል። እስካሁን ኮንጎ ውስጥ 37 ሰዎች በኤቦላ ተዋሲ መያዛቸው የተረጋገጠ ሲሆን 12ቱ ህይወታቸውን አጥተዋል። ማባካንዳ ከተባለችው የኮንጎ ከተማ 15 ኪሎ ሜትር ራቅ ብሎ በተዘጋጀው የኤቦላ ታማሚዎች የሕክምና ማዕከል የሚገኙት የድንበር የለሽ ሐኪሞች አስተባባሪ ራፋኤል ዴልሃል የተህዋሲው መስፋፋት ስጋት መኖሩን ጠቁመዋል።
La situation reste inquiétante
ሁኔታው አሁንም አሳሳቢ ነው። ምክንያቱም እጅግ በርካታ ሰዎች ከሞቱ ወይም በበሽታው መያዛቸው ከተረጋገጠ ሰዎች ጋር ተገናኝተዋል። ስለዚህ በከፍተኛ ተጠንቀቅ መጠባበቅ ያስፈልጋል።
dans les prochaines semaines.
የዓለም የጤና ድርጅት በበኩሉ በያዝነው ሳምንት እንዳመለከተው ከሆነም በቀጣይ ወራት በተህዋሲው የተያዙ ሰዎች ቁጥር 300 ሊደርስ ይችላል። በአየርና በምድር በሚኖረው የሰዎች እንቅስቃሴም የኤቦላ ተህዋሲ ወደ ጎረቤት ሀገራት ሊዛመት ይችላል የሚል ስጋቱንም ድርጅቱ ጠቁሟል። በአውሮፓና በዩናይትድ ስቴትስ መካከል የንግድ ፍጥጫው ተባብሷል። በዛሬው ዕለት የአውሮፓ ህብረት ዋሽንግተን በብረትና አሉሚኒየም ላይ ለጣለችው ቀረጥ ተመጣጣኝ ያለውን የአጸፋ እርምጃ ለመውሰድ እየተዘጋጀ መሆኑን አስታውቋል። በእቃዎች ላይ ተጨማሪ ቀረጥ በመጣሉ ሂደት ለህብረቱ የንግድ ኮሚሽን ለመወያየት የቀረበለት ግብዣ እንደሌለ የገለጹት የአውሮፓ ህብረት የንግድ ኮሚሽነር ሴሲሊያ ማልምትሮም ተመጣጣኝ ያሉት እርምጃን ከመውሰድ በቀር ከእንግዲህ ለድርድሩ በር ለጊዜው መዘጋቱን ዛሬ በሰጡት መግለጫ አመልክተዋል።
We have started the preparation for the so-called rebalancing measures.
ሚዛናዊ የሚሆን እርምጃ ያልነውን ማዘጋጀት ጀምረናል።
We will do that in a proportionate and measured way in
ይህንንም በቀጣይ ሳምንታት የማዘጋጀትና የመመጠን ስራ እንሰራለን። በይፋዊው ጆርናል እንደተገለጸው ለዚህ የተሰጠው የመጨረሻ ቀን ጁን 20 ነው።
a couple of weeks. The deadline for this is the 20th of June, as announced in the official journal.
እናም ዝግጅቱን ጀምረናል። በቀጣይ ቀናትም ከአባል ሀገራት ጋር እንመካከራለን።
So we have started the preparation. We will, of course, consult with member states in the coming days.
ከዚህም ሌላ ህብረቱ በጉዳዩ ላይ ያለውን ቅሬታ ለዓለም የንግድ ድርጅትም በዝርዝር ማስገባቱ ተገልጿል። ፕሬዚዳንት ዶናልድ ትራምፕ ከተለያዩ ሀገራት ወደ አሜሪካ በሚገቡ ምርቶች ላይ ቀረጥ ለመጨመር መወሰናቸው በቀጣይ በዓለም የንግድ ጦርነትን እንዳይቀሰቅስ ስጋቶች እየተሰሙ ነው። ስፔን አዲስ ጠቅላይ ሚኒስትር ሊያስፈልጋት ነው። የእስከዛሬው የሀገሪቱ ጠቅላይ ሚኒስትር ማሪያኖ ራሆይ ዛሬ በምክር ቤቱ በተካሄደ የመተማመኛ ድምፅ አሰጣጥ አልተሳካላቸውም። ይህ አጋጣሚም በስፔን ትልቁን የተቃዋሚ ፓርቲ ሲመሩ የቆዩት ሶሻሊስቱ ፔድሮ ሳንቼዝ መንበራቸውን እንዲረከቡ ያደርጋል ተብሎ ይጠበቃል። በሀገሪቱ ንጉሥ ፊሊፕ ስድስተኛ ነገ ማለዳ በጠቅላይ ሚኒስትርነት ቃል የመግባት ስርዓት እንደሚፈጸምላቸው የተገለጸው የ46 ዓመቱ ሳንቼዝ በቀጣይ ቀናት ካቢኔያቸውን ይሰይማሉ። ራሆይ ላይ የመተማመኛ ድምፅ እንዲሰጥ ምክንያት የሆነው በወግ አጥባቂው ፓርቲያቸው ከፍተኛ አመራር ተፈጽሟል ከተባለ የሙስና ቅሌት ጋር በተያያዘ መሆኑን ዘገባዎች ያመለክታሉ። ከጠቅላይ ሚኒስትርነት የተነሱት ራሆይ ኃላፊነት ሲረከቡ ከነበረችው የተሻለች ስፔንን መፍጠር በመቻላቸው ኩራት እንደሚሰማቸው ተናግረዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደቡብ ሱዳን ላይ አዲስ ማዕቀብ ሊያስጥል የሚያስችል ውሳኔን አጸደቀ። ለተግባራዊነቱ የ30 ቀናት ጊዜ ተሰጥቷል። ውሳኔው በ9 የምክር ቤቱ አባላት ሲደገፍ ኢትዮጵያ ድምፃቸውን ካልሰጡት አንዷ ናት። ደቡብ ሱዳን ውሳኔውን ተችታለች። የኤቦላ ተህዋሲ መስፋፋት ስጋት ባስከተለባት ኮንጎ ከ600 የሚበልጡ ሰዎች መከላከያ ክትባት ተሰጣቸው። የዓለም የጤና ድርጅት ወደ አጎራባች ሀገራት የመዛመት አጋጣሚ ይኖራል የሚል ስጋት አለው። የአውሮፓ ህብረት የንግድ ኮሚሽን ዩናይትድ ስቴትስ በብረትና አሉሚኒየም ላይ ለጣለችው ተጨማሪ ቀረጥ ተመጣጣኝ አጸፋ እርምጃ ለመውሰድ እየተዘጋጀ መሆኑን አስታወቀ። ዜናው በዚሁ አበቃ።
የዓለም ዜና ሸዋዬ ለገሰ ነች ያሰማችን።
የዜና መጽሔት።
የሶማሌ ክልል ልዩ ፖሊስ እንዲታገድ መጠየቁ፣ የአንዳርጋቸው ጽጌ ለንደን መግባት እናም የኢጣሊያ አዲስ መንግስት የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ርዕሶች ናቸው። በዚሁ ቅደም ተከተል ይሰማሉ። የትናንት ዜናችንን የተከታተላችሁ እንደምታስታውሱት የኢትዮጵያ መንግስት በሶማሌ ክልል የሚንቀሳቀሰውን ልዩ ፖሊስ የተባለ ታጣቂ ኃይል እንዲበትን አምነስቲ ኢንተርናሽናል ጠይቋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት እንደሚለው ልዩ ፖሊስ በሰላማዊ ዜጎች ላይ የሚፈጽመውን ግድያ መንግስት ማስቆም ይገባዋል። የድርጅቱ ዘገባ እንዳመለከተው ልዩ ኃይል በርካታ የሰብአዊ መብት ጥሰቶችንና ግድያዎችን እየፈጸመ በመሆኑ ለዓለም አቀፍ የሰብአዊ መብት ሕግ ተገዢ በሆነ የፖሊስ ኃይል መተካት አለበት። ተገቢ ማጣራት ተደርጎም ወንጀለኞች ለፍርድ እንዲቀርቡ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አሳስቧል። ፀሐይ ጫኔ የድርጅቱን የአፍሪቃ ቀንድ ተመራማሪ አነጋግራ ተከታዩን ዘገባ አጠናቅራለች።
ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል እንዳመለከተው ልዩ ኃይል እየተባለ የሚጠራው የሶማሌ ክልል ፖሊስ በሶማሌ ክልልም ይሁን በአጎራባቹ የኦሮሚያ ክልል ሰዎችን ያለ ፍርድ በማሰቃየትና በመግደል ላይ ነው በሚል ድርጊቱን ኮንኗል። የሶማሌ ክልል ልዩ ኃይል ፖሊስ ሽብርተኝነትን በክልሉ ለመዋጋት በልዩ ሁኔታ የተቋቋመ ቢሆንም ከተመሰረተበት ዓላማ በተቃራኒ ሰላማዊ ሰዎች ላይ ግፍ እየፈጸመ መሆኑን የድርጅቱ የአፍሪካ ቀንድ ተመራማሪ አቶ ፍስሐ ተክሌ ለዶይቼ ቬለ ተናግረዋል።
ልዩ ፖሊስ በተለይ የሶማሌ ክልል ልዩ ፖሊስ ከ10 ዓመት በላይ ሆኖታል ከተቋቋመ እና በዋነኝነት የሽብር የሚባሉ እንትኖችን ለመዋጋት የተቋቋመ ነበር እና ከዛ ታሪኩ በሙሉ ያው ሰላማዊ ዜጎችን በመግደል፣ በማሰቃየት እና አስከፊ የሆኑ ወንጀሎችን በመፈጸም የሚታወቅ ነው። እና አሁን በቅርቡ ባለፈው ሳምንት ከ23 May ጀምሮ ራሱ የኦሮሚያን ድንበር በማለፍ ጭናክሰን ውስጥ የነበሩ አርብቶ አደር ሰዎችን ወደ አምስት የሚሆኑ ሰዎችን አለፈው ሮብና ሐሙስ ገድሏል። ብዙ ቤቶችን አቃጥሏል።
ከዚህ በተጨማሪም በዚህ ሳምንት ውስጥም የልዩ ኃይል ፖሊስ አባላት በሶማሌ ክልል የሚገኙ 48 የኦሮሚያ ተወላጆችን ቤት ማቃጠላቸውን ድርጅቱ አመልክቷል። ጥቃቱ ከተፈጸመ በኋላም የአካባቢው ነዋሪዎች ለደህንነታቸው በመስጋት አካባቢውን ጥለው መሰደዳቸውን ገልጿል። ስለሆነም የሀገሪቱ ባለስልጣናት ይህንን የጭካኔ ድርጊት እንዲያስቆሙ ድርጅቱ ጠይቋል። እንደ ድርጅቱ የሶማሌ ክልል የልዩ ኃይል ፖሊስ የሚያደርሰውን የሰብአዊ መብት ጥሰት ለማስቆም የዓለም አቀፉን የሰብአዊ መብት ሕግ በሚያከብር የፖሊስ ኃይል መተካት አለበት። የሰብአዊ መብትን የሚጠብቅ ሳይሆን የሚጥስ በመሆኑም ይህ የፖሊስ ኃይል ከስራ ውጭ መደረግ አለበት ሲሉ አቶ ፍስሐ ተክሌ አብራርተዋል።
ይሄ እንግዲህ ያው የቅርቡ መሆኑ ነው እንጂ በተለያዩ ቦታዎች ላይ ይህን ሲያደርግ ነው የኖረው የሶማሌ ክልል ልዩ ኃይል እና እስካሁን ድረስ ሀይ የሚለው አካል አልተገኘም። ግን በሶማሌ ክልል ውስጥም ሆነ በአጎራባች ክልሎች ላይ የሚፈጽመው የመብት ጥሰት አልቆመም። ስለዚህ ይሄ ኃይል ለሰብአዊ መብት ያለው አመለካከትና ያለው ግንዛቤ አነስተኛ መሆኑ የሚጠብቅ ሳይሆን የሚጥስ በመሆኑ ከታሪኩም አንጻር መበተን ያለበት ኃይል ነው ብለን ነው የምንለው።
ፖሊስ የሰብአዊ መብትን እንዲያከብር ማድረግ የመጀመሪያው የመንግስት እርምጃ መሆኑን አመልክተው የልዩ ኃይል ፖሊስ አባላት ፈጽመውታል የተባለውን ወንጀልም በነጻና ገለልተኛ ወገን ተገቢ ማጣራት ማድረግ ያስፈልጋል ብለዋል። በዚህም መሰረት መንግስት ወንጀለኞቹን በሕግ ተጠያቂ ማድረግና ተጎጂዎችንም ይቅርታ መጠየቅ አለበት ሲሉ ተመራማሪው ገልጸዋል።
በተለያዩ ጊዜ ለፈጸማቸው በሶማሌ ክልል ውስጥም ሆነ በአጎራባች ክልሎች ላይ ለፈጸማቸው የሰብአዊ መብት ጥሰቶች አስፈላጊው ምርመራ ተካሂዶ ነጻና ገለልተኛ ታማኝ የሆነ ምርመራ ተካሂዶ ለዚህ ደግሞ ተጠያቂ የሆኑ ሰዎች ለፍርድ መቅረብ መቻል አለባቸው። ይሄ ካልሆነ እንግዲህ ድርጊቱ እየቀጠለ ነው የሚሄደው። ምክንያቱም ሰዎች ወንጀል ፈጽመው ነጻ ሆነው የሚቀጥሉ ከሆነ በአንድም ሆነ በሌላ መልኩ የወንጀል ድርጊታቸውን አያቆሙም። ስለዚህ ለድርጊቱ ሰለባዎችም መፍትሄና ካሳ ከመስጠትም አንጻር ፍትህ ከመስጠትም አንጻር ይህን የፈጸሙ ሰዎች ድርጊቱን የፈጸሙ ሰዎች ለፍርድ መቅረብ አለባቸው። አስፈላጊው ካሳ ሊሰጣቸው ይገባል። ለሰብአዊ መብት ጥሰቱም ኦፊሴላዊ የሆነ እውቅና ተሰጥቶት ይቅርታም ሊጠየቅበት የሚገባ ነው የምንለው።
በኦሮሚያና በሶማሌ ክልል በጎርጎሮሳውያኑ 2017 ዓ.ም በተከሰተው የድንበር ግጭት ሳቢያ በሺህ የሚቆጠሩ ሰዎች ለሞት፣ በሚሊዮን የሚቆጠሩ ሰዎች ደግሞ ከቤት ንብረታቸው መፈናቀላቸውን ድርጅቱ አስታውሶ ለሁለቱ ክልሎች የግጭት መንስኤ የሆነውን የድንበር ውዝግብ ለመፍታትም በጎርጎሮሳዊው የዘመን ቀመር በ2004 ዓ.ም የተካሄደውን የድንበር ማካለል ህዝበ ውሳኔ የሀገሪቱ መንግስት ተግባራዊ እንዲያደርግ አምነስቲ ጥሪ አቅርቧል። በጉዳዩ ላይ የመንግስት የኮሚኒኬሽን ጽሕፈት ቤት ኃላፊዎችን ለማነጋገር ተደጋጋሚ የስልክ ጥሪ ብናደርግም መልስ ልናገኝ አልቻልንም።
ፀሐይ ጫኔ። ባለፈው ማክሰኞ ከእስር ቤት የተለቀቁት የቀድሞው የግንቦት ሰባት የፍትህ የነጻነትና የዲሞክራሲ ዋና ጸሐፊ አቶ አንዳርጋቸው ጽጌ ዛሬ ጠዋት ለንደን ገቡ። አቶ አንዳርጋቸው ሂትሮ አውሮፕላን ማረፊያ ሲደርሱ ቤተሰቦቻቸው፣ ደጋፊና አድናቂዎቻቸው ደማቅ አቀባበል አድርገውላቸዋል። ኢትዮጵያዊው ብሪታንያዊው ፖለቲከኛ ከብሪታንያ በዱባይና ሰነአ አቋርጠው ወደ አስመራ ሊጓዙ ሲሉ ሰነአ የመን ውስጥ ተይዘው ኢትዮጵያ ውስጥ ከታሰሩ 4 ዓመት ሊሆናቸው አንድ ወር ነው የቀራቸው። ዛሬ ለንደን ሲገቡ የተደረገላቸውን አቀባበል የለንደን ወኪላችን ሐና ደምሴ ተከታትለው የሚከተለውን ዘገባ ልካልናለች።
ዓላማው እኔ አይደለሁም፣ እኔ ዓላማ አስፈጻሚ እንጂ፣ ዓላማው እስከሚፈጸም ትግሉ ይቀጥላል ብለዋል። ከዛሬ 4 ዓመት በፊት ከእንግሊዝ ሂትሮ አውሮፕላን ማረፊያ ተነስተው ለአፍታ ቆይታ የመን የገቡት አቶ አንዳርጋቸው ጽጌ ሳይታሰብ በወቅቱ የየመን መንግስት ትብብር በኢትዮጵያ መንግስት ተጠልፈው በግዳጅ ኢትዮጵያ መግባታቸው ከታወቀበት ጊዜ ጀምሮ ቤተሰቦቻቸው፣ ወዳጆቻቸው፣ የትግል አጋሮቻቸውና በብሪታንያ የሚኖሩ ኢትዮጵያውያን ይህንን ቀን ለማየት ያለመታከት የሚቻላቸውን ሁሉ አድርገዋል። ዛሬ ማለዳ አቶ አንዳርጋቸው በብሪታንያ ዋና ከተማ ለንደን እንደሚገቡ ከተነገረ በኋላ በከተማዋ የሚኖሩ ኢትዮጵያውያን በሂትሮ ዓለም አቀፍ አውሮፕላን ማረፊያ በመሰባሰብ ደስታቸውን ለመግለጽ ቃላት አጥሯቸዋል። ጨፍረዋል፣ ዘፍነዋል፣ አልቅሰዋል።
እና በጣም ደስ ብሎናል። አንድዬ እንኳን መጣልን። ገና ነው፣ ትግሉ ይቀጥላል።
የጮህንለት፣ የጻፍንለት፣ የተዋደቅንለት፣ በበረዶ በዝናብ በፀሐይ ይፈታ ያልነው ጀግና እቤቱ ገብቷል። ክብር እና ምስጋና ለፈጣሪ ይሁን። በጣም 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 ደስ ብሎናል። መላ ኢትዮጵያ ይህን ፕሮግራም በዓለም ላይ ለምትከታተሉ በሙሉ ሁላችሁም ደስ ይበላችሁ፣ እኛም ደስ ብሎናል። ትልቁ ደስታ ሀገራችን ነፃ ስትወጣ ሀገራችን ስንገባ ይሆናል።
አዎ፣ ዛሬ ሂትሮ በጠዋት የመጣሁት ጀግናችንን፣ ወንድማችንን፣ ታጋያችንን አንዳርጋቸው ጽጌን እንኳን ደህና መጣህ ለማለትና አይኑን በአይኔ ለማየት በዚህ አጋጣሚ ለመጠቀም ነው የመጣሁት።
የማይገለጽ ደስታ አይታወቅም። የማይገለጽ ደስታ።
አሁንም እግዚአብሔር አምላክ ይሄንን ያሳየን ጌታ የወደፊቱ ደግሞ more መቼም የደስታ ጊዜ ይሆናል ብለን እናስባለን።
በእውነቱ እውነት ይሆናል ብዬ ገምቼ አላውቅም ነበር። ከችግሩ ጥልቀትና ስፋት አኳያ ሳየው በእኔ እይታ እውነት ይሆናል የሚል ግምት አልነበረኝም። ነገር ግን የኢትዮጵያ ሕዝብ ያደረገው ትግል እንኳን አንዳርጋቸውን ኢትዮጵያንም ነጻ የሚያወጣ አይነት መንገድ ስላለው ተስፋዬ የለመለመ ሆኗል።
ከ4 ዓመት እስራት፣ ከ4 ቀናት ነጻነትና ከ8 ሰዓት ጉዞ በኋላ ለንደን ከናፈቋቸው ቤተሰቦቻቸው፣ ወዳጆቻቸውና ደጋፊዎቻቸው ጋር የተገናኙት አቶ አንዳርጋቸው በርካታ መንገደኞችን በማስተናገድ ከዓለም አራተኛ በሆነው የአየር ማረፊያ ጣቢያ በደስታ ሰክረው ለጠበቋቸው ኢትዮጵያውያን ትግሉ ይቀጥላል፣ የልፋታችሁ ጥረትና ልፋታችሁ አላበቃም፣ እኔ ዓላማ አስፈጻሚ እንጂ ዓላማ አይደለሁም ብለዋል።
የተመቻቸም እድልና ሁኔታ ተፈጠረ ስለሆነ እኔን ማስፈታት አይደለም ዓላማው፣ ዓላማው ሌላ ነው። እኔ ዓላማ አስፈጻሚ እንጂ ዓላማ አይደለሁም። ስለዚህ ለዚህ ተዘጋጁ። አገር ውስጥ ያለውም ህዝብ በጣም ተዘጋጅተዋል። አመሰግናለሁ። ከፍተኛ ምስጋናዬን አቀርባለሁ። ሰፋ ያለ ሌላ ነገር ለመግለጽ ሌላ ጊዜ ነው። ዛሬ ልጆቹ እንደምታዩት ነው እና የልጆቹና የቤተሰብ ቀን ነው። ግን ይህን መልእክት ማስተላለፍ አለብኝ።
በጣም እናመሰግናለን።
በጣም በጣም አመሰግናለሁ።
እኛም ከዚህ በኋላ
ኮርቼባችኋለሁ። ሁሌም እንደምትሉት እኔም እወዳችኋለሁ። Thank you በጣም።
ባለቤታቸው ወይዘሮ የሙ ኃይለማርያም ይህ ቀን እንደሚመጣ ተስፋ ባደርግም ሲደርስ ግን ስሜቴን መግለጽ ተስኖኛል ሲሉ ለዶይቼ ቬለ ገልጸዋል።
እንኳን አብሮ ደስ አለን። በጣም በጣም ነው ደስ ያለኝ። Yeah, it was shocking። መጀመሪያ ላይ ፈርቼ ነበረ ብዙ ሰው ካለ ብዬ፣ ግን it's nice, it's very nice።
ይሄን ቀን ይመጣል ብለሽ አስበሽ ታውቂ ነበር?
አዎ፣ አስብ ነበረ፣ ግን ደግሞ ሲመጣ shocking shocking ነበረ። ግን አስብ ነበረ፣ አዎ ይመጣል ብዬ ተስፋ ነበረኝ ሁሌ።
ለዶይቼ ቬለ ራዲዮ ሀና ደምሴ ለንደን።
ኢጣሊያ ውስጥ ባለፈው መጋቢት በተደረገው ምርጫ ከፍተኛ ድምፅ ያገኙት ቀኝ አክራሪ ወይም ህዝበኛ ፓርቲዎች ዛሬ ተጣማሪ መንግስት መሰረቱ። አምስት ኮከብና ሊጋ የተባሉት የፖለቲካ ማህበራት ከዚህ ቀደም ያቀረቡትን ካቢኔ የኢጣሊያ ፕሬዚደንት ሰርጂዮ ማታሬላ ውድቅ አድርገውት ነበረ። ከብዙ ውዝግብ፣ ድርድርና ሽምግልና በኋላ ዛሬ የተመሰረተው መንግስት የካቢኔ አባላት ከቦታ ለውጥ በስተቀር ካለፈው ብዙም የተለዩ አይደሉም። የአውሮፓ ህብረትን መርህና ስደተኞችን የሚጠሉት ፖለቲከኞች ስልጣን መያዛቸው የአውሮፓ ህብረት አባል ሀገራት ፖለቲከኞችን እያነጋገረ ነው። የሮም ወኪላችን ተክለዝጊ ገብረ ኢየሱስን በስልክ አነጋግሬው ነበረ። ተክሊኖ፣ እንኳን ደስ ያለህ። አዲስ መንግስት ተመሰረተ መሰለኝ እዛ ኢጣሊያ ውስጥ ከብዙ ውዝግብና ንትርክ በኋላ አይደል?
አዎ፣ ለ88 ቀናት የዘለቀው የጣሊያን የፖለቲካ ውጣ ውረድ ድራማና ቀውስ መፍትሄ አግኝተዋል።
አሁን መንግስት የመሰረቱት ሁለቱ ወደ ቀኝ ይሄዳሉ የሚባሉ ወይም populist፣ አንዳንዴ ደግሞ ህዝበኛ እንላቸዋለን በአማርኛ ፓርቲዎች ናቸው። ጠቅላይ ሚኒስትሩም ከዚህ በፊት ቀርበው ጁሴፔ ኮንቴ ከዚህ በፊት ሁለቱ ፓርቲዎች ለጠቅላይ ሚኒስትርነት አቅርበዋቸው ፕሬዚደንቱ ስላልተቀበሏቸው ነበር ወይም የእሳቸውን ካቢኔ ስላልተቀበሉ ነበር ውድቅ የሆነው። ምን ነገር ተገኘና አሁን ምን አግባባቸው?
ጁሴፔ ኮንቴ ለርዕሰ ብሔሩ ያቀረቧቸው 18 ሚኒስትሮች 17ቱ ተቀባይነት ሲያገኙ የኢኮኖሚ ሚኒስትር የተሰየሙ ፓውሎ ሳቮና ሲመት ግን ርዕሰ ብሔሩ ውድቅ አድርገዋል። ሌጋና ባለ አምስት ኮከቦች እንቅስቃሴ አሻፈረኝ በማለት እንደገና ምርጫ እንዲካሄድም መጠየቃቸው የሚታወስ ነው። አሁን ግን በሽምግልና እንግዲህ የኢኮኖሚ ሚኒስትር የተሰየሙ ፓውሎ ሳቮና የአውሮፓ ህብረት ጉዳይ ሚኒስትር እንዲሆኑ አዘዋውረው መንግስት ለማቆም ሁለቱም ቡድኖች ተስማምተዋል፣ ተግባብተዋል።
እኚህ የ81 ዓመት አዛውንት ፓውሎ ሳቮና የአውሮጳ ህብረትን እና የአውሮጳ የጋራ መገበያያ ሸርፍን ዩሮን ይቃወማሉ የሚባሉ ናቸው። በሙያቸውም ኢኮኖሚስት ናቸው ነው የሚባለውና አሁንም ካቢኔው ውስጥ አሉ። ግን ሽምግልናው እንዴት አግባባቸው ማለት ነው?
ሽምግልናው ያግባባቸው ለምንድን ነው? ከኢኮኖሚ ሚኒስትርነት እንዲወጡ ነው። ምክንያቱም ርዕሰ ብሔሩ ፓውሎ ሳቮና እንደ ኢኮኖሚ ሚኒስትር ውድቅ ያደረጉበት ምክንያት ሳቮና የአውሮፓ ህብረት ተቋማት እንደገና እንዲፈተሹ፣ በህብረቱ ገንዘብ ዩሮ ላይም ጥያቄ ምልክት እንዳላቸው ስለሚታወቅ ነበረ ርዕሰ ብሔሩን ሚኒስትሩን ያልተቀበሉት።
ከአውሮፓ ህብረት አባል ሀገራትና ከህብረቱ መሪዎች ምን አይነት አስተያየት ነው እስካሁን የተሰጠው? እርግጥ ነው እነዚህ ሁለቱ አክራሪ የሚባሉ ፓርቲዎች መጋቢት ላይ የተደረገውን ምርጫ ማሸነፋቸው እንደተገለጸ ብዙ ስጋት ነበረ። ምናልባት ኢጣሊያ ሶስተኛዋ የአውሮፓ ህብረት ጠንካራ ኢኮኖሚ ሀገር ነች። ወደ ቀኝ በሚሄዱ ወገኖች እጅ ከወደቀች ለህብረቱም ያሰጋል የሚል ነገር ነበር። አሁን እንዴት ነው?
አሁን እኮ ሌላ ችግርም ሊፈጠር ይችላል። ማለት exit ጣሊያንም ሊመጣ ይችላል። ያም ሆኖ ይህ ግን በአሁኑ ወቅት የአውሮፓ ህብረት ኮሚሽን ጂን ክላውድ ዩንከር መግለጫ ሲሰጡ ጣሊያን ንትርክና ሙስና በመግታት ለስራ ትኩረት መስጠት ይገባታል በማለት መግለጫ በመስጠታቸው እዚህ የፖለቲካ ባለስልጣናትን አነጋጋሪ ሆነዋል። በጣም በጣም ተበሳጭተዋል። ምክንያቱም እንዲህ አይነት መግለጫ
ቅር ብሏቸዋል የዩንከር አስተያየት ማለት ነው።
በጣም በጣም ነው እንትን ያላቸው። እንዲያውም የኤውሮፓ ፓርላማ ፕሬዚደንት አንቶኒዮ ታያን እንዳሉት ከሆነ ይህንን በእውነቱ ተናግረው ከሆነ ተቀባይነት የለውም በማለት እሳቸው መግለጫ ሰጥተዋል። እንግዲህ መተማመን የለም። እንደሚታወቀው ላሌጋም ነው ሊግ በለው እነሱ አቋማቸው ጸረ ስደተኞች ነው። አሁን የሀገር ግዛት ሚኒስትርነት የያዙት የአይሌጋ ሊቀ መንበር ማቴዎ ሳልቪኒ ልክ ቢሮ እንደገቡ የስራ ፍቃድ የመኖሪያ ፍቃድ የሌላቸው ዜጎች ከሀገር እንዲባረሩ እንደሚያደርጉ እና ለስደተኞች መንከባከብ፣ ለስደተኞች መስተናገድ ይሰጥ የነበረው 5 ሚሊያርድ ዩሮም ወዲያው እንዲሰረዝ አደርጋለሁ ሲሉ ነው ትናንትና የተናገሩት። እና ሁኔታው በጣም እስከዚህ ኤውሮፓና ጣሊያን
አሳሳቢ ነው ማለት ነው። እስካሁን የነበረው የአውሮፓን የፖለቲካ ስርዓት የሚያናጋ ሊሆን ይችላል ማለት ነው።
ሊያናጋ ይችላል። እንግዲህ ከሁለተኛ ዓለም ጦርነት በኋላ ዛሬ ማታ የሚቆመው መንግስት 66ኛ መሆኑ ነው። እነዚህ ሁለቱ የፖለቲካ ልምድ ባህል የላቸውም እና አደገኞች ሊሆኑ ይችላሉ።
በጣም አመሰግናለሁ። እንግዲህ ተክለዝጊ ገብረ ኢየሱስ እንደተለመደው ለሰጠህን አስተያየት።
እኔም አመሰግናለሁ።
አድማጮች፣ ጠቅላይ ሚኒስትር ጁሴፔ ኮንቴ የሚመሩት አዲሱ የኢጣሊያ ቀኝ አክራሪ መንግስት ከአንድ ሰዓት በፊት ቃለ መሐላ ፈጽሟል። በሁለቱ ምክር ቤቶች ዛሬውኑ ጸድቆ ስራ ይጀምራል ተብሎ እየተጠበቀ ነው። የዜና መጽሔቱ ጥንቅራችን እስካሁን የተከታተላችሁትን ይመስል ነበረ። የውይይት ርዕሳችንን ላስተዋውቃችሁ። በኢትዮጵያ በተለያዩ ምክንያቶች የእስራት ቅጣት የተበየነባቸውና ክሳቸውን በሂደት ላይ ያሉ እስረኞች ክስ ለማቋረጥና በይቅርታ ለመፍታት በመወሰኑ ካለፉት ጥቂት ጊዜያት ወዲህ ብዙዎች ከወህኒ ቤት ተለቀዋል፣ እየወጡም ነው። ባለፉት 9 ወራት ወደ 10,000 ገደማ እስረኞች መለቀቃቸውን አንድ የሀገር ውስጥ መገናኛ ብዙሃን ያወጣው ዘገባ ገልጿል። ይህን የመንግስት እርምጃና እንድምታውን በተመለከተ ውይይት አድርገናል። በውይይቱ ከተነሱ ሐሳቦች ጥቂቶቹን እናሰማችሁ።
በተለያዩ ምክንያቶች ሕግን ባልተከተሉ መንገዶች፣ ስርዓትን ባልተከተለ መንገድ የተከሰው ታስረው ሰዎች ሲፈቱ እንደ ማንኛውም ተራ ሰው እጅግ በጣም የሚያስደስት ትልቅ ነገር ነው። እንደምታው ለእርቅ፣ ለመግባባት እና ለቀጣይ ጥሩ የሆነ በሀገራችን ሰላምን ለማምጣት በጣም ግሩም የሆነ ነገር ነው ብዬ አምናለሁ።
አንዱ አሳሪ አንዱ ታሳሪ ሆኖ፣ አንዱ ኃይል እስር ቤት አንዱ ኃይል ቤተ መንግስት ላይ ቁጭ ብሎ አንድ ሀገር መገንባት አይቻልም። ይሄ ከጅምሩም ስህተት የነበረ ነገር ነው ብዬ ነው የምወስደው።
ፖለቲከኞች፣ ጋዜጠኞች የእነሱ ደጋፊዎች የነበሩ የእነሱን አመለካከት።